ሰላም ሰላም፣ ጤና ይስጥልን ውድና የተወደዳችሁ የተከበራችሁ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል። ውድ ኢትዮጵያውያኖች እንዴት ናችሁ? ሁላችሁም ሰላማችሁ ብዝት ይበል። የዋዳን ድራማ በክፍል 51 ላይ እንግዲህ እንዳያችሁት ማለት ነው፣ አብዛኛቻችሁ አይታችሁታል ብዬ አስባለሁ። ግሩም መሞት የለበትም። በግሩም መሞት የዋዳን የበለጠ ትጎዳለች ብላችሁ የምታስቡ like እያደረጋችሁ ሀሳብ አስተያየት ስጡበት ማለት ነው። እውነት ለመናገር ድራማው ላይ ግሩም መሞት አልነበረበትም ማለት ነው። ምክንያቱም ለየዋዳን በጣም ያስፈልጋታል። የዋዳን አሁን ላይ ከዛ mood ውስጥ ስትወጣ ሰላም ስትሆን እሱ መሞት አልነበረበትም እና የዋዳን ግሩም በመሞቱ የዋዳን በጣም ትጎዳለች ብላችሁ የምታስቡ እንደኔ ብላችሁ ያሰባችሁ ሀሳብ አስተያየት comment like አድርጉ ማለት ነው። ድራማው በጣም የሚገርም ነው። እንግዲህ ከክፍል 50 እና 51 ላይ በጣም ብዙ ለየት ያሉ ነገሮች የታዩበት ምርጥ አስተማሪ ድራማ ነው ማለት ነው። በእውነተኛ ታሪክ ላይ የተመሰረተ ይህ ድራማ በእውነተኛ ታሪክ ላይ ራሱ ተመሳሳይ እንደዚህ አይነት ነገሮች ይፈጠራሉ ማለት ነው። በሰው ሕይወት ላይ በጣም ብዙ ነገሮች በአጠቃላይ በ life ላይ በሰዎች life ላይ በአጠቃላይ ብዙ ነገሮች፣ ብዙ ውጣ ውረድ፣ ብዙ ነገሮችን የሚያስተምር፣ ብዙ ነገሮች life ፈተናዎች፣ ደስታ፣ ሀዘን፣ ብዙ ነገሮች የምትታይበት ምርጥ ትክክለኛ እውነተኛ ታሪክን የያዘ አስተማሪ ድራማ ነው ማለት ነው። በተለይ ክፍል 51 አይታችሁ የደነገጣችሁ መጀመሪያ እነ ዮአዳን እነ ሊዲያ ጥቁር ለብሰው ለቅሶ ምናምን ላይ just ገና ስትከፍቱት ያለው ነገር አዲስ ነገር እንደተፈጠረ በጣም የሚያስታውቅ እና በጣም እንትን የሚል ክፍል 51 ማለት ነው። ትንሽ ብዙ ሰዎችን ያስደነገጠ በጣም ምርጥ ተከታታይ እውነተኛ ታሪክ አሪፍ አሪፍ ተዋናዮች ያሉበት በጣም አድርገው አሪፍ የሚተውኑ ምርጥ ተዋናዮች ናቸው ማለት ነው። ውድ ቤተሰቦቼ ሰላማችሁ ብዝት ይበል። ግሩሜ መሞት የለበትም፣ ዮአዳን እሱ በመሞቱ ብዙ ትጎዳለች ድራማው ላይ የምትሉ like አድርጉ ማለት ነው። እንግዲህ ያው ድራማ እውነተኛ ታሪክን የያዘና አስተማሪ ምርጥ ተከታታይ ድራማ ነው ማለት ነው። ክፍል 52 ምን ይፈጠራል እንግዲህ በጉጉት የምንጠብቀው ይሆናል ማለት ነው። ሀሳብ አስተያየት ስጡበት። ድራማው ላይ ግሩሜ መሞት የለበትም የምትሉ like እያደረጋችሁ ቤተሰቡ ነው ማለት ነው። ሁላችሁም welcome back